በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን መላከ ኃይል ቀሲስ ዳዊት የካቴድራላችን አስተዳዳሪ፣ አይንተ እግዚአብሔር ካህናት፣ ወንድሞች ዲያቆናት፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የቃል ኪዳን የአስራት ልጆች እንደምን አደራችሁ? እንደምን አላችሁ? እንደምን ቆያችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። በምሕረቱ በይቅርታው በቸርነቱ ጠብቆ እስከዚህ ሰዓት ያደረሰን፣ ክፉን ኃጢአታችንን ብዙም በደላችንን ሳይመለከት በቸርነቱ የታገሰን አምላካችን እግዚአብሔር ምስጋና ለእርሱ ይሁን። እግዚአብሔር እንደፈቀደልን መጠን በምትኖረን ጥቂት ደቂቃ የምንማርበትን የትምህርታችንን ርዕስ የምንወስደው በዕለቱ ከተነበበው ቅዱስ ወንጌል ይሆናል። ዛሬ የተነበበልን ቅዱስ ወንጌል የማን ወንጌል ነው? የዮሐንስ ወንጌል ምዕራፍ ስንት? ምዕራፍ 10። ምዕራፍ 10 ቁጥር 10 ላይ ያለውን ቃል መነሻ እናደርጋለን። እኔ ግን የዘላለም ሕይወትን እንዲያገኙ እጅግም እንዲበዛላቸው መጣሁ። ወአንሰኬ መጻእኩ ከመ ይርከቡ ሕይወተ ዘለዓለም ወፈድፋደ ይርከቡ። እኔ ግን የዘላለም ሕይወትን እንዲያገኙ እጅግም እንዲበዛላቸው መጣሁ። ስለ ቃሉ የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። እንግዲህ በየዓመቱ እንደምንማረው ከልደት በፊት ያለው እሁድ ሰንበት ምን ይባላል? ኖላዊ። ኖላዊ ማለት ምን ማለት ነው? ምን ማለት ነው? እረኛ ማለት ነው። እረኛ ጠባቂ ማለት ነው። እሺ፣ በያላችሁበት አረፍ አረፍ በሉ። ትምህርት ላይ ሰው ሲንቀሳቀስ ሀሳብ ይበትናል። እሺ፣ እረኛ ጠባቂ ማለት ነው። አሁን ያለነው የዘመነ ስብከት የመጨረሻ ሳምንት ላይ ነው። እንግዲህ ባለፉት ሰንበታት ስንማር እንደከረም ነው እንግዲህ ከዘመነ ክረምት በኋላ ዘመነ ጽጌ፣ ከዘመነ ጽጌ በኋላ ዘመነ አስተምህሮ፣ ዘመነ አስተምህሮ ሲያልቅ ደግሞ ከልደት በፊት ያሉት ሶስቱ ሳምንታት በቤተ ክርስቲያናችን ዘመነ ስብከት ተብለው ይጠራሉ። ዘመነ ስብከት ተብሎ ይጠራል። በዚህ ጊዜ ስለ ጌታችን ስለ ኢየሱስ ክርስቶስ ብርሃንነት በነቢያት ትንቢት የተሰበከለት፣ ሱባኤ የተቆጠረለት፣ ይመጣል ተብሎ በተስፋ ይጠበቅ የነበረው እውነተኛ መሲህ እሱ እንደሆነ የነቢያትን ትንቢት የነቢያትን ስብከት ቤተ ክርስቲያን የምትናገርበት የምትዘምርበት ወቅት ነው። ወደ ልደቱ እየተጠጋን ስለሆነ ልደቱን ከማክበራችን በፊትም ጌታችን መድኃኒታችን ኢየሱስ ክርስቶስ በምን መንገድ በነቢያት አንደበት ይገለጥ እንደነበረ ቤተ ክርስቲያን የምታስተምርበት ወቅት ነው። በመጀመሪያው እንግዲህ ስብከት ብለናል። በሁለተኛው ብርሃንነቱን ተነጋግረናል ባለፈው ሳምንት። ዛሬ ደግሞ ያለው እሁድ ላይ ቤተ ክርስቲያን የምትናገረው እውነተኛ እረኛ፣ እውነተኛ ጠባቂ መሆኑን ነው። ጌታችን ኢየሱስ ክርስቶስ እውነተኛ የነፍስ እረኛ፣ መልካም እረኛ መሆኑን የምንማርበት ዕለት ነው። እንግዲህ እረኝነት ምን አይነት ተግባር እንደሆነ ሁላችንም እናውቃለን። በተለይ በብሉይ ኪዳን ጀምሮም እግዚአብሔር እረኛ እንደሆነ መጽሐፍ ቅዱስ ይገልጥልናል። በሐዲስ ኪዳን ጌታችን ኢየሱስ ክርስቶስ ዛሬ በተነበበው የወንጌል ክፍል መልካም እረኛ እኔ ነኝ ብሎ ራሱን ገልጦ ከመናገሩ በፊት በብሉይ ኪዳንም እግዚአብሔር በእረኛ መልክ በእረኛ ተግባር ስራው፣ ጥበቃው ተገልጦ እናያለን። ለምሳሌ በትንቢተ ኢሳይያስ ምዕራፍ 40 ቁጥር 10 እና 11 ላይ ስንመለከት ታላቁ ነቢይ ኢሳይያስ እንደዚህ ይላል፣ እነሆ ጌታ እግዚአብሔር በኃይሉ ይመጣል፣ በክንዱም ይገዛል። እነሆ ዋጋው ከእርሱ ጋር ስራውም በፊቱ ነው ይላል። ይህም ስለ ጌታችን ስለ ኢየሱስ ክርስቶስ የተነገረ ትንቢት ነው። መንጋውን እንደ እረኛ ያሰማራል ይላል። መንጋውን እንደምን? እንደ እረኛ ያሰማራል፣ ጠቦቶቹን በክንዱ ሰብስቦ በብብቱ ይሸከማል ይላል። ጠቦቶቹን የሚያጠቡትንም በቀስታ ይመራል። ይሄ መልካም እረኛ ነው። መልካም እረኛ ነው። ጠቦቶቹን ከትልልቆቹ በጎች እኩል መራመድ የማይችሉትን በክንዶቹ ይታቀፋል፣ በክንዶቹ ሰብስቦ ይዛል። የሚያጠቡትን በቀስታ ይመራል። እንደ እረኛ መንጋውን ይመራል። ጌታችን ኢየሱስ ክርስቶስ መልካም እረኛ ነኝ ሲል እነዚህ በነቢያት የተነገሩት ትንቢቶች መፈጸማቸውንም እያበሰረን ነው ማለት ነው። እያበሰረን ነው ማለት ነው። በብሉይ ኪዳንም እግዚአብሔር እረኝነቱ ተገልጧል። እርሱም እውነተኛ እግዚአብሔር የእግዚአብሔር ልጅ እርሱ ራሱ እግዚአብሔር ስለሆነ መልካም እረኛ እኔ ነኝ አለ። በትንቢተ ሚልክያስም በቤተልሔም ጌታችን ኢየሱስ ክርስቶስ እንደሚወለድ በመጀመሪያው ቁጥር ላይ ተናግሮ ሚክያስ፣ ነቢዩ ሚክያስ ቁጥር 4 ላይ ምን ይላል? እንደዚህ ይላል፣ በእግዚአብሔር ስም ግርማ በእግዚአብሔርም ግርማ መንጋውን ይጠብቃል፣ እነርሱም ይኖራሉ፣ እርሱ አሁን እስከ ምድር ዳርቻ ድረስ ታላቅ ይሆናልና ይላል። ነቢዩ ሚክያስም ስለ ጌታችን ስለ ኢየሱስ ክርስቶስ እረኝነት አስቀድሞ ተናግሯል። በመዝሙረ ዳዊት ዛሬ በቅዳሴው መካከል የተሰበከልን ምስባክም ምን የሚል ነበር? ኖላዊሆሙ ለእስራኤል አጽም፣ የእስራኤል እረኛ ስማ፣ ዮሴፍን እንደ መንጋ የምትመራ የእስራኤል ጠባቂ ሆይ አድምጥ፣ በኪሩቤል ላይ የምትገለጥ የምትቀመጥ ዛሬ ተገለጥ እያለ ቅዱስ ዳዊት ስለ ጌታችን ስለ ኢየሱስ ክርስቶስ እረኝነት ስለ እርሱ መገለጥ አስቀድሞ የዘመረውን ዝማሬ ነው። በቅድም በምስባክ ላይ ከዲያቆናቱ ጋር አብረን የዘመርነው መዝሙረ ዳዊት መዝሙር 79 ቁጥር 1 ላይ ያለው ቃል ነው። ቅዱስ ዳዊት ስለ ጌታችን ስለ ኢየሱስ ክርስቶስ እረኝነት በብዙ ቦታ ላይ በመዝሙሩ ጠቅሶ እናያለን። ስለ እግዚአብሔር እረኝነት በቅዳሴውም መካከል ካህናትም ሰርሆተ ሕዝብ የሚያደርጉበት የማሰናበቻው ጸሎት ራሱ ከመዝሙረ ዳዊት የተወሰደ ነው። የእግዚአብሔርን የጌታችን የኢየሱስ ክርስቶስን እረኝነት የሚገልጥ ነው። በመዝሙረ ዳዊት መዝሙር 27 ቁጥር 9 ላይ የምናገኘው ቃል ነው። አድህን ሕዝበከ ወባርክ ርስተከ፣ አቤቱ ሕዝብህን አድን ርስትህንም ባርክ፣ ጠብቃቸው ጠብቃቸው፣ ራእዮሙ እረኛ ሁናቸው፣ ጠብቃቸው፣ እንደ እረኛ ሆነ ጠብቃቸው፣ ወአልዕሎሙ ለዘላለሙም ከፍ ከፍ አድርጋቸው። ይሄ ቅዱስ ዳዊት በመዝሙሩ መዝሙር 27 ቁጥር 9 ላይ የተናገረው ቃል ነው። ካህኑም ቅዳሴ ቀድሶ በመጨረሻ እኛን የሚያሰናብተን በዚህ ጸሎት ነው። እረኛ ሆነ ጠብቃቸው፣ ቅዱስ ሥጋህን ክቡር ደምህን ተቀብለው ወደ ዓለም ሲወጡ ዳግመኛ በኃጢአት እንዳይሰነካከሉ አንተንም እንዳያሳዝኑህ ድምፅህን እንዲሰሙ አንተን ብቻ እንዲከተሉ እንደ እረኛ ሆነ ጠብቃቸው ብሎ በዚህ ቃል ያሰናብታል። በተለይ መዝሙር 22ን ሁል ጊዜ የምንጸልየው ጸሎት ነው። የእግዚአብሔርን እረኛነት የሚገልጽ ነው። እግዚአብሔር እረኛዬ ነው የሚያሳጣኝም የለም ብሎ ቅዱስ ዳዊት ዘምሯል። ስለዚህ በብሉይ ኪዳን ነቢያቱ የእግዚአብሔርን እረኝነት የክርስቶስን እረኝነት እንዲህ እያደረጉ ሲገልጹት ቆይተዋል። ለዚህ ነው ቤተ ክርስቲያናችንም አንድ ሳምንት ሲቀረው በዚህ በዘመነ ስብከቱ ጌታችን ኢየሱስ ክርስቶስን እውነተኛው እረኛ እርሱ ነው የምትለው። የነቢያት ትንቢት ፍጻሜ እሱ ነው። ነቢያት ስለ እረኝነቱ የተናገሩለት እውነተኛ እረኛ እርሱ ነው። አሁን ይመጣል ይወለዳል የተባለው እርሱ ነው የሚለውን ለመመስከር ነው። ስለዚህ እረኝነቱ በሐዲስ ኪዳን ዛሬ የተገለጠውን ነው። እንግዲህ ቤተክርስቲያናችን ይሄ በብሉይ ኪዳን የተነገረው ትንቢት ነው። ቤተክርስቲያናችን ግን የሐዲስ ኪዳን ቤተክርስቲያን ስለሆነች ትንቢቱን ብቻ ሳይሆን ፍጻሜውንም የምትናገር ስለሆነች ከምስባኩ ጋር ወንጌሉን አብራ የምትሰብክ ስለሆነች በወንጌሉ ጌታችን ኢየሱስ ክርስቶስ እውነተኛ እረኛ መሆኑ ተገልጦ ሲነበብልን ቆይቷል። አስቀድሞ ግን ጌታችን ኢየሱስ ክርስቶስ በማርቆስ ወንጌል ምዕራፍ 6 ላይ ስንመለከት ሕዝቡን ሲመለከት ሲያይ እንዴት እንደተመለከታቸው እንዲህ አድርጎ ይገልጽልናል። ኢየሱስም ወጥቶ ይላል ብዙ ሕዝብ አየና እረኛ እንደሌላቸው በጎች ስለነበሩ አዘነላቸው ይላል። ይህንን ቃል ልብ ብላችሁ ስሙ። የማርቆስ ወንጌል ምዕራፍ 6 ቁጥር 34፣ ኢየሱስም ወጥቶ ብዙ ሕዝብ አየና እንደምን ሆኖ አያቸው? እረኛ እንደሌላቸው በጎች ሆነው አያቸው። እንደዛም ሆነው ስላያቸው ምን አለላቸው? አዘነላቸው፣ አዘነላቸው። ሁሉም እንደ ገዛ ፈቃዱ ይጓዝ ስለነበረ፣ ሁሉም ከእግዚአብሔር ርቆ ስለነበረ፣ ሁሉም ከመንጋው ተለይቶ በየራሱ መንገድ በስጋ ፍላጎቱ ይጓዝ ስለነበረ፣ የእግዚአብሔር ክብር ከሰው ልጆች ሕይወት የራቀበት ዘመን ስለነበረ፣ ሰውም ከእግዚአብሔር ጋር የተጣላበት ዘመን ስለነበረ፣ በበረት ውስጥ የሚሰበሰቡ በጎች ጥቂቶች ስለነበሩ ጌታችን ኢየሱስ ክርስቶስ ሕዝቡን አይቶ እረኛ እንደሌላቸው በጎች ሆነው ስላያቸው አዘነላቸው። ከዛስ ምን አደረገ? ብዙም ነገር ያስተምራቸው ጀመረ ይላል። ምን አደረገ? ብዙ ነገር ያስተምራቸው ጀመረ። ምን እንዲሆኑ? ወደ በጉ እንዲመጡ፣ ወደ እረኛው እንዲመጡ፣ እውነተኞች በጎች እንዲሆኑ፣ ከጠፉበት ከተቅበዘበዙበት ሕይወት እንዲመለሱ፣ ወደ በረቱ እንዲመለሱ ብዙ ነገር ያስተምራቸው ጀመረ። ስለዚህ ጌታችን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ የሰራው ስራ ከዚህ የወንጌል ክፍል አንጻር ስንመለከተው የምን ስራ ነው? የእረኝነት ስራ፣ የጠፉትን መሰብሰብ፣ የጠፉትን መሰብሰብ፣ የባዘኑትን በጎች ወደ እግዚአብሔር መመለስ ነው። ስለዚህ ጌታችን ኢየሱስ ክርስቶስ ወንጌል ያስተማረው እንድንሰበሰብ ነው፣ ተበትነን እንዳንቀር ነው። የዮሐንስ ወንጌል ምዕራፍ 10 ዛሬ የተነበበልን የወንጌል ክፍል ነው። ቅድምም ወንድማችን በእንግሊዝኛ ቋንቋ ያስተማረውን ትምህርት ሰምታችኋል። የዚህ ወንጌል በእርግጥ ሁለት ሆኖ ከበፊቱ ወንጌል ጋር ተከፈለ እንጂ ታሪኩ ከምዕራፍ 9 ጋር የተያያዘ ወንጌል ክፍል ነው። በምዕራፍ 9 ላይ እውር ሆኖ የተወለደውን ጌታችን ኢየሱስ ክርስቶስ እንዳዳነው በሌላ ሰንበት ላይ የምንማረው ትምህርት ነው። ጌታችን ኢየሱስ ክርስቶስ ደረቅ ግንባር ይዞ ከእናቱ ማህፀን የተወለደውን ያንን እውሩን ሰው ካዳነው በኋላ አይሁድ ግን አላመኑ። እንዲያውም ጌታችን ኢየሱስ ክርስቶስን ተቃወሙት። ለምን በሰንበት ቀን ይህንን ታደርጋለህ አሉት። በአይሁድና በጌታችን በኢየሱስ ክርስቶስ መካከል ያለውን እንግዲህ ንግግር ነው የምናየው ምዕራፍ 9 ላይ። የእነሱን ጠማማ ልብ ደግሞ ደጋግመው ይጠይቃሉ። እውሩንም ይጠይቃሉ፣ ወላጆቹንም አምጥተው ይጠይቃሉ፣ ጌታችን ኢየሱስ ክርስቶስንም ይጠይቃሉ። ግን አያምኑ አያምኑ። እንግዲህ ምዕራፍ 9 ሙሉውን ይህንን የተመለከተ ነው። ከምዕራፍ 9 መጨረሻ በኋላ ጌታችን ኢየሱስ ክርስቶስ እውሮችስ ብትሆኑ ኃጢአት ባልሆነባችሁም ነበረ፣ አሁን ግን እናያለን ትላላችሁ፣ አታዩም፣ ስለዚህ ኃጢአታችሁ ጸንቶ ይኖራል አላቸው ብሎ ነው የሚያልቀው ምዕራፍ 9። ምዕራፍ 10 ሲጀምር እውነት እውነት እላችኋለሁ ወደ በጎች ስፍራ በበሩ የማይገባ በሌላ በኩልም የሚገባ ሌባ ወንበዴም ነው ብሎ ነው የሚጀምረው። ስለዚህ ከምዕራፍ 9 ጋር የተያያዘ ታሪክ ነው። እውነት እውነት እላችኋለሁ ብሎ የሚናገረው አሁንም ፈሪሳውያንን ነው፣ በዛ በጉባኤው የነበሩትን ሰዎች ነው። ስለዚህ አሁን ገልጦ ይነግራቸዋል የእሱን እውነተኛ እረኛነት፣ የእነሱን ግን ሌብነት፣ ቀጣፊነት ይነግራቸዋል። ይሄ የወንጌል ክፍል ለእነሱ የተነገረ ይሁን እንጂ በውስጡ ግን ለሕይወታችን ለእኛም የሚሆን ብዙ ጌታችን ኢየሱስ ክርስቶስ ያስተማረው ትምህርት አለ። በዚህ የወንጌል ክፍል ውስጥ ሁሉንም ምዕራፍ ቁጥር በቁጥር እየሄድን አንመለከትም ጊዜ ስለማይኖረን። ግን በዚህ ምዕራፍ ውስጥ ጌታችን ኢየሱስ ክርስቶስ ያነሳቸውን ዋና ዋና ነገሮች እናነሳና ማጠቃለያ ትምህርት አድርገን ትምህርታችንን እንጨርሳለን። በዚህ ክፍል ውስጥ በጎች አሉ፣ እረኛ አለ፣ የተቀጠሩ ቅጥረኞች ወይም ምንደኞች አሉ፣ ሌቦች ወይም ወንበዴዎች አሉ። ሌላ ደግሞ ምን አለ? በረት አለ። የበረቱም ደግሞ በር አለ። ጌታችን ኢየሱስ ክርስቶስ እነዚህን ምሳሌዎች ነው እያነሳ የሚያስተምረው። እነዚህን አንድ በአንድ እያነሳን የተወሰነ ነገር እንበል። መጀመሪያ ጌታችን ኢየሱስ ክርስቶስ ምንድን ነው ያለው? ወደ በጎች ስፍራ በበሩ የማይገባ እሱ ምንድን ነው? ሌባ ወንበዴም ነው አለ። ለእርሱ በበሩ የሚገባ ግን የበጎች ጠባቂ ነው። እውነተኛው ጠባቂ፣ እውነተኛ እረኛ በምንድን ነው የሚገባው? በበሩ ነው የሚገባው። በበሩ ነው የሚገባው።
ለእርሱ በረኛው ይከፍትለታል ይላል። እንግዲህ ይህንን እንዲያውም አንድ በቅርብ ጊዜ የተለቀቀ ቪዲዮ ተመልክቼ ነበር። በምስራቅ አሁንም እስራኤል ባለችበት አካባቢ እረኞች በጎችን እንዴት እንደሚጠብቁ ይህንን የወንጌል ክፍል እንደው ራሱ በምስል የሚያሳይ ነው። መጀመሪያ በጎች ቀኑን ሙሉ እረኞች ካሰማሯቸው በኋላ ማታ እረኞቹ ሲያርፉ በጎቹን ወዴት ያስገቧቸዋል? ወደ በረት ያስገቧቸዋል። በረቱ ዙሪያውን በግንብ የሚታጠር ነው። መሀል ላይ በጎቹ የሚገቡበትና የሚወጡበት በር ይሰራለታል። ዙሪያውን ግን በጎቹም እንዳይወጡ ወይም ደግሞ ሌሎች ወንበዴዎችም ይሁኑ ሌሎች እንስሳትም ወደ በጎቹ እንዳይገቡ አጥሩ ከፍ ብሎ ይታጠራል፣ በግንብ ይታጠራል። በሩ ላይ በረኛ ይቀመጣል። እረኞቹ ቀኑ ሙሉ ደክመው ማታ ሌሊት እረፍት ሲያደርጉ እረኞቹን ተክቶ በጎቹ እንዳይወጡ ወደ በጎቹም ደግሞ ሌሎች እንዳይገቡ ሌባም ወይም ደግሞ ነጣቂ ተኩላም እንዳይገባ የሚጠብቅ እረኛ ይቀጠራል፣ በረኛ ይቀጠራል፣ ምንደኛ ይቀጠራል። ጌታችን ኢየሱስ ክርስቶስ በዚህ መንገድ ነው የሚያስተምረው። ሲነጋ ደግሞ እረኞቹ ምን ያደርጋሉ? ከበረቱ ውስጥ በጎቹን ያወጧቸዋል። ከዛስ በኋላ ያሰማሯቸዋል። መልካም ለም ሳር ወዳለበት፣ ንጹሕ ውሃ ወዳለበት ስፍራ ይወስዷቸዋል። በቀትር ሰዓት ጥላ ፈልገው ያሳርፏቸዋል። ቀኑ ሙሉ ተግተው ይጠብቋቸዋል፣ ተግተው ይጠብቋቸዋል። ነጣቂ ቢመጣም በጎቹን ትተው አይሄዱም። እውነተኞች እረኞች ስለሆኑ ለበጎቹ ግድ ስለሚላቸው ያ እውነተኛው እረኛ ምን ያደርጋል? ነፍሱን አሳልፎ ይሰጣል። ከአውሬው ጋር ይታገላል። በጎቹን ለማትረፍ ራሱን አሳልፎ ይሰጣል። ጌታችን ኢየሱስ ክርስቶስ ይህንን ነው የሚናገረው። ይሄ ምሳሌው ነው እና በዚህ ምሳሌ ላይ እንግዲህ አባቶቻችንንም ትርጓሜ ስንመለከት በበሩ በር ላይ የሚቆመው በረኛ የተባለው ብዙዎቹ አባቶቻችን የተረጎሙት ማን ብለው ነው? ሙሴ ነው ብለው ተርጉመውልናል። ማን ነው? ማን ነው? ሙሴ። ሙሴ በረኛ ተብሏል። ሙሴ በረኛ የተባለው ለምንድን ነው? ወደ ጌታችን ወደ ኢየሱስ ክርስቶስ የሚመራ ነው፣ የሚመራ ነው። በጎቹ የገቡበትን በር የሚጠብቅ በረኛ ነው። አስቀድሞ እግዚአብሔር እንድንጠበቅባቸው የሰጠን አስርቱን ትእዛዛት የሰጠው በማን በኩል ነው? በሙሴ በኩል ነው። ሙሴ በረኛ ነው። እውነተኛው እረኛ ግን ጌታችን ኢየሱስ ክርስቶስ ነው። በረኛው እረኛው እስኪመጣ ድረስ ለጊዜው በጎቹን ይጠብቃል በር ላይ ቆሞ። በረኛው ሲመጣ ግን፣ እረኛው ሲመጣ ግን በረኛው ለእረኛው ይተውና እረኛው በጎቹን ያወጣል፣ ያሰማራል። እየገባችሁ ነው ምሳሌው? ሙሴም በብሉይ ኪዳን ከእግዚአብሔር ሕግጋትን አስርቱ ትእዛዛትን ተቀብሎ እስራኤልን ሲጠብቅ፣ ሲመራ፣ ሲያስተዳድር ቆየ በብሉይ ኪዳን በአስርቱ ትእዛዛት። ጌታችን ኢየሱስ ክርስቶስ ግን እውነተኛ እረኛ እሱ ነውና እሱ ሲመጣ ምን እያለ መጣ? እኔ እውነተኛ የበጎች እረኛ ነኝ እያለ መጣ። ስለዚህ የማቴዎስ ወንጌል ምዕራፍ 5ን ስትመለከቱ ምን እያለ ማስተማር ጀመረ ጌታችን ኢየሱስ ክርስቶስ? ለቀደሙት እንዲህ እንደተባለ ሰምታችኋል፣ እኔ ግን እላችኋለሁ እያለ ማስተማር ጀመረ። ፍጽምት ሕግ፣ እውነተኛዋን ሕግ፣ ሕገ ወንጌልን አስተማረ። ግን ሲያስተምር ማንን እየጠቀሰ ነበር የሚያስተምረው? ሙሴን። ሙሴ ያዘዛቸውን አስርቱን ትእዛዛት እያነሳ እነዛን ሕግጋት እየጠቀሰ እያጸና ፍጹም እያደረገ ሲያስተምር እናየዋለን። በረኛ እረኛ የተባለው ይህንን የሚያስታውስ ነበር። ጌታችን ኢየሱስ ክርስቶስ ይህንን ለፈሪሳውያን የሚነግራቸው ለምንድን ነበር? መምህራችን የምትሉት በሱ ወንበር የተቀመጣችሁት ሙሴ ስለ እኔ የሚናገር ነው። እንደ እኔ ያለ ነቢይ ያነሳላችኋል፣ ያስነሳላችኋል እግዚአብሔር ብሎ የተናገረልኝ እኔ ነኝ። እውነተኛ እረኛ እኔ ነኝ። እናንተ ግን ይህንን አታዩም፣ አትረዱም እያለ ፈሪሳውያንን የወቀሰበት ነው። በረኛው ሙሴ ነው። በእርግጥ በዚህ ክፍል ውስጥ ብዙ መምህራን ብዙ ትርጓሜ ሰጥተዋል። እኛ አሁን እየተመለከትን ያለነው ከአውደ ንባቡ አንጻር የሚሄዱትን ትርጓሜዎች ነው።
በዚህ ክፍል ላይ በረኛ የተባሉት መጻሕፍት ናቸው ብሎ ቅዱስ ዮሐንስ አፈወርቅም ተርጉሞልናል። ምንድናቸው? በሁለተኛ ትርጉም ቅዱሳት መጻሕፍት። ቅዱሳት መጻሕፍት ለምን በረኛ ወደ ውስጥ የሚገባው ይቆጣጠራል፣ ከውጭ የሚወጣውንም ይመለከታል፣ ከውስጥ የሚወጣውንም ይመለከታል። ቅዱሳት መጻሕፍትም ልክ እንደዚሁ ናቸው። ይጠብቁናል፣ ወደ ክህደት እንዳንሄድ ይጠብቁናል። ምስጢረ እግዚአብሔርን ወደምንረዳበት ወደ ውስጠኛው ክፍል ያስገቡናል። አሁን ምስጢረ እግዚአብሔርን የምናውቀው የምንረዳው፣ እግዚአብሔርን የምናውቀው የምንረዳው በምንድን ነው ካልን በመጻሕፍት በረኛነት መርተው የሚያደርሱን፣ ወደ እግዚአብሔር የሚያደርሱን፣ አሁን ምስጢራትን እንድንረዳ መንፈሳዊ እውቀት የሚሰጡን ቅዱሳት መጻሕፍት ናቸው። ይህንን መነሻ አድርጎ ቅዱስ ዮሐንስ አፈወርቅ ቅዱሳት መጻሕፍት በረኛ ናቸው ብሎ ነግሮናል። በሩ ደግሞ ራሱ ጌታችን ኢየሱስ ክርስቶስ ነው። ዝቅ ብሎ ቁጥር 7 ላይም የበጎች በር እኔ ነኝ ይላል። አሁን በዚህ ክፍል ላይ ጌታችን ኢየሱስ ክርስቶስ አንድ ጊዜ የበጎች እረኛ ነኝ ይላል። አንድ ጊዜ ደግሞ ምን ይላል? በር እኔ ነኝ፣ በር እኔ ነኝ። በርም እረኛም ራሱ ነው፣ ጌታችን ኢየሱስ ክርስቶስ ነው። እንዴት ሁለቱንም አንድ ጊዜ ይሆናል የሚለውን ቅዱስ ቄርሎስ ሲያብራራልን፣ ቅዱስ ዮሐንስ አፈወርቅ ሲያብራራልን፣ ይቅርታ፣ ምን ይላል? ወደ አባቱ የሚያደርሰን መሆኑን ሲያይ በር ነኝ አለ። የሚጠብቀን የሚንከባከበን ነውና ደግሞ እረኛ ነኝ አለ ይላል። ስለዚህ ጌታችን ኢየሱስ ክርስቶስ ሁለቱንም ይሆናል። ወደ አባቱ የሚያደርሰን በር መንገድ ነው ጌታችን ኢየሱስ ክርስቶስ። ደግሞም ራሱ ጠባቂ ስለሆነ እረኛም ነው። ስለዚህ ጌታችን ኢየሱስ ክርስቶስ እረኛም ነው፣ በሩም እርሱ ነው። ሌቦች ያላቸው ቅድም እንዳነሳ ነው ፈሪሳውያንን ነው። በሙሴ ወንበር ላይ ተቀምጠዋል። ነገር ግን ሙሴ ያልመሰከረላቸው ናቸው። በረኛው ያልፈቀደላቸው ናቸው። እውነተኛ እረኞችም አልነበሩም። ቅዱሳት መጻሕፍትን የሚያጣምሙ ናቸው። የፈሪሳውያንንም የሰዱቃውያንንም ክህደታቸውን በወንጌል ላይ ተጠቅሶ እናያለን። በመጻሕፍት ያለውን አትረዱምና መጻሕፍትንም አታነቡምና ትስታላችሁ ብሎ ጌታችን ኢየሱስ ክርስቶስም ሲወቅሳቸው አይተናል። በቅዱሳት መጻሕፍት በርነት የሚገቡ ስላልሆኑ። ስለዚህ በረኛ ያልነው ሙሴ፣ በረኛ ያልናቸው ቅዱሳት መጻሕፍትን የማይከተሉ ስለሆኑ ሌቦች፣ ወንበዴዎች ብሏቸዋል ጌታችን ኢየሱስ ክርስቶስ። ደግሞም ክርስቶስም እግዚአብሔርም ያልሾማቸው ናቸው፣ ወይም እግዚአብሔር በሾማቸው ስልጣን የማይሰሩ ናቸው፣ በሾማቸው ቦታ የማይገኙ ናቸው። ስለዚህ እንዲህ ያሉት ሌቦች፣ ወንበዴዎች ተብለዋል። ጌታችን ኢየሱስ ክርስቶስ በዚህ ቦታ ላይ ራሱን እውነተኛ እረኛ ነኝ ሲል ከምንደኞች ከቅጥረኞች ግን ለይቶ ራሱን አስቀምጦልናል። ቅድም እንዳልነው እውነተኛ እረኛ ነጣቂ ቢመጣ ራሱን አሳልፎ ይሰጣል እንጂ አይሸሽም። ምንደኛ ግን ይሸሻል፣ ተቀጥሮ የሚሰራ ስለሆነ ለበጎቹ ግድ ስለማይለው። ምንደኞች የተባሉት እንደ ፈሪሳውያን ያሉ የሕዝብ መሪዎች ናቸው። የሕዝብ መሪዎች ናቸው። ራሳቸውን አሳልፈው የማይሰጡ፣ ለመንጋው ግድ የማይላቸው፣ በመንጋው የሚጠቀሙ መንጋውን ግን የማይጠቅሙ ናቸው። እንዲህ ያሉትን እረኞች በተመለከተ ሕዝቅኤል በመጽሐፉ ብዙ ተናግሯል። እግዚአብሔር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አሁንም ለቤተ ክርስቲያን ራሳቸውን አሳልፈው የሚሰጡ እንደ ክርስቶስ የክርስቶስ እንደራሴ ሆነው መንጋውን የሚጠብቁ እውነተኞችን እረኞች እንዲሾም መጸለይ ያስፈልጋል። ክርስቲያኖች እውነተኞችን እረኞች አምላካችን እግዚአብሔር አሁንም ከቤቱ አያጥፋብን። መጨረሻ ላይ ጌታችን ኢየሱስ ክርስቶስ አሁን የምናነሳው ወደ ተነሳንበት ርዕስ ስንሄድ ድምፁን ይሰማሉ ያውቁታል ያለውን ነው። ይህንን በተመለከተ ቅዱስ ቄርሎስ እንደዚህ ይላል። ምን ማለት ነው ድምፁን መስማት? እሱንስ ማወቅ ምን ማለት ነው? እርሱም ያውቃቸዋል ተብሏል። በስም ራሱ ያውቃቸዋል፣ በስም ይለያቸዋል። በምሳሌው ካየነው እውነተኛ እረኛ ለበጎቹ ግድ የሚለው እረኛ እያንዳንዱን በግ ለይቶ ያውቃል። ቅድምም በትንቢተ ኢሳይያስ እንደተነገረው በምዕራፍ 40 ላይ የእያንዳንዱ በግ ድካም ያውቃል። የምታጠባዋ የትኛዋ ነች? መሄድ የማትችለዋ የትኛዋ ነች? በብብቴ መታቀፍ ያለብኝ የትኛዋ ነች? ደግሞም ከፊት ከፊት እኔ ሲሄድ እኔን ተከትላ መምጣት ያለባት የትኛዋ ነች፣ በመጨረሻ መቅረት ያለባት የትኛዋ ነች እያለ ሁሉንም ያውቃል። በጎቹን እንደ አመላቸው እንደ ድካማቸው ያውቃቸዋል። ጌታችን ኢየሱስ ክርስቶስም በዚህ መንገድ ነው ራሱን የገለጠው። በስም ለይቼ አውቃችኋለሁ፣ እውነተኛ እረኛችሁ እኔ ነኝ ሲለን ነው። ሁሉንም ያውቃል እግዚአብሔር ጌታችን ኢየሱስ ክርስቶስ። ለምንድን ነው እነዚህን በጎቹን ግን ለይቶ ያውቃቸዋል የተባለ የሚለውን ቅዱስ ቄርሎስ እንደዚህ ይተረጉምልናል። እርሱን የሚሰሙት በእግዚአብሔር የታወቁ ናቸው ይላል። እስቲ ይህንን ቃል አብረን እንበለው። እርሱን የሚሰሙት በእግዚአብሔር የታወቁ ናቸው። በእግዚአብሔር መታወቅ ማለት ይሄ ነው። እግዚአብሔር የሚሰሙትን ለይቶ ያውቃቸዋል። ተረዳችሁት? ሁሉን ያውቃል፣ ከሱ የሚሰወረውም የለም። ለይቶ ግን የሚያውቃቸዋል፣ ደስ የሚሰኝባቸው እነሱ እነማን ናቸው ካልን እሱን የሚሰሙት ናቸው። እሱን የሚሰሙትን እግዚአብሔር ለይቶ ያውቃቸዋል። እና ይላል መታወቅ ማለት ወደ ቤተሰብ አንድነት መግባት ነው። ያ ቤተሰብ የሚለው አሁን ይህንን ቅዱስ ቄርሎስ ከፍ ብሎ ስለሚያብራራው የእግዚአብሔር ቤተሰብ ማለት ነው። የእግዚአብሔር ቤተሰብ ውስጥ ይህን ብዙ ጊዜ እናነሳለን። በቅዱሳት መጻሕፍት ውስጥ አባቶቻችን አንድ የሚያነሱት ትልቅ የትርጓሜ ፍሬ ሀሳብ ነው። ቤተሰብ እየተሰበሰብን ያለነው ወደዚህ ትልቅ ቤተሰብ ነው። እግዚአብሔር አባታችን ነው። በዚህ ቤተሰብ ውስጥ ቅዱሳን ከኛ በፊት አሁን ተጋድሏቸውን የፈጸሙ ቅዱሳን ታላላቅ እህት ወንድሞቻችን ናቸው። እናታችን እመቤታችን ቅድስት ድንግል ማርያም እናታችን ነች። በእግዚአብሔር መንግስት ውስጥ እንዲህ አንድ ቤተሰብ ሆነን ነው የምንኖረው። እስከ ዓለም ፍጻሜ ድረስ የሚነሱ ክርስቲያኖች ሁሉ ተጋድሏቸው ወደዚህ ቤተሰብ አንድነት መግባት ነው። ወደዚህ ቤተሰብ አንድነት መግባት ነው። ብቻችንን የምንወርሰው መንግስተ ሰማያት የለችም። ብቻችንም ሮጠን የምንገባበት ክርስቲያናዊ ሩጫ የለም። ክርስትና የማህበር ጉዞ ነው። የአንድነት ጉዞ ነው። የቤተሰብ ጉዞ ነው። አንድ ቤተሰብ ነን። ሁላችንም የክርስቶስ አንድ አካል ነን የተባልነው ለዚህ ነው። ስለዚህ ይህንን ነው የሚናገረው። እና መታወቅ ማለት ምን ማለት ነው? የዚህ የእግዚአብሔር ቤተሰብ አባል መሆን ማለት ነው። አባል መሆን፣ የእግዚአብሔር ቤተሰብ አባል መሆን። ምክንያቱም ይላል በእግዚአብሔር ዘንድ የማይታወቅ ማንም የለምና፣ ስለዚህም የእኔ የሆኑትን አውቃቸዋለሁ ሲል ምስጢራዊ በሆነ መንገድ ለዘላለም እቀበላቸዋለሁ፣ የቤተሰቤ አባል አደርጋቸዋለሁ ማለቱ ነው ብሎ ተርጉሞልናል ቅዱስ ቄርሎስ። በረከቱ ይደርብን። የቤተሰቤ አባል አደርጋቸዋለሁ። ስለዚህ ድምፄን የሚሰሙትን እኔም ለይቼ አውቃቸዋለሁ፣ የቤተሰቤ አባል አደርጋቸዋለሁ። አምላካችን እግዚአብሔር ከዚህ አንድነት ከዚህ ህብረት አይለየን። በነሐሴ 10 ሁል ጊዜ ስለዚህ ቤተሰብ እንማራለን። ማህበረ በኩር ተብሎ ማለት ነው። በኩር የተባለ ጌታችን ኢየሱስ ክርስቶስ የሚመራው ማህበር ይሄ አንድነት ቤተሰብ ነው፣ የቅዱሳን ሁሉ ህብረት ነው። ቅዱስ ጳውሎስም ወደ ቅዱሳን ህብረት ደርሳችኋል የሚለው በዕብራውያን መልእክቱ ለዚህ ነው። ይህንን ቤተሰብ ነው የሚያነሳልን። ይህንን ካነሳ በኋላ ጌታችን ኢየሱስ ክርስቶስ በቁጥር 10 ላይ ያለውን ቃል እናንሳና ወደ ማጠቃለያዎቹ ነጥቦች ነው የምንሄደው። ጌታችን ኢየሱስ ክርስቶስ ለትምህርታችን መነሻ የሆነውን ቃል እንደዚህ አለ። ቁጥር 10 ላይ ሌባ ግን ሊሰርቅ፣ ሊያርድ፣ ሊያጠፋ ካልሆነ በቀር አይመጣም፣ እኔ ግን የዘላለም ሕይወትን እንዲያገኙ እጅግም እንዲበዛላቸው መጣሁ ይላል። እስቲ ይህንን ቃል አብረን በለው። እኔ ግን፣ ሁላችሁም በሉ፣ እኔ ግን፣ ከእንቅልፋችሁም እንድትነቁ ነው። እኔ ግን የዘላለም ሕይወትን እንዲያገኙ እጅግም እንዲበዛላቸው መጣሁ። ደስ አይልም? ደግሞ አልበቃውም እኮ የዘላለም ሕይወት እንዲያገኙ የሚለው ቃል አልበቃውም። እጅግ እንዲበዛላቸው፣ እጅግ እንዲበዛላቸው እረኛ ሆኜ መጣሁ። አሁን እነ ኢሳይያስ የተናገሩለት እረኛ ይሄው መጣ። እነ ነቢዩ ሚክያስ የተናገሩለት እረኛ፣ እነ ዳዊት የጮሁለት እረኛ ይኸው መጣ፣ መጣሁ አለ። አመጣጡም ሕይወት ለመስጠት ነው። መስጠት ብቻ አይደለም፣ ይሄ ሕይወት እንዲበዛላቸው ነው። ለእውነተኞቹ በጎች የበዛ ጸጋ የበዛ ሕይወት ምን ማለት ነው? የዘላለም ሕይወት እንዲያገኙ እጅግም እንዲበዛላቸው ሲል ለምንድን ነው እጅግም እንዲበዛላቸው ያለው? ይህንን ቅዱሳን አባቶቻችን ሲተረጉሙ እጅግ እንዲበዛላቸው የተባለችው የመንግስተ ሰማያት ሕይወት ነች ብለው ተርጉመውልናል። የየትኛው ሕይወት? ምክንያቱም ኃጢአተኞችም ይነሳሉ። ትንሣኤ ለሁሉም ነው። ትንሣኤ ለሁሉም ነው። ሁላችንም እንነሳለን። ሁላችንም የዘላለም ሕይወት አለ። የዘላለም ሕይወት አለ። አሁን ጌታችን ኢየሱስ ክርስቶስ የዘላለም ሕይወት አለን ስንል ዘላለማውያን ነን ማለት ነው። ኃጥአንም ይነሳል። ነፍስና ስጋቸው ተዋህዶ ይነሳል። የእነሱ ትንሣኤ ግን ትንሣኤ ዘለሐሳር ነው የሚባለው፣ የጥፋት ትንሣኤ፣ የውርደት ትንሣኤ፣ ወደ ዘላለም ፍርድ የሚሄዱበት ሕይወት። የቅዱሳኑ የእውነተኞቹ በጎች ትንሣኤ ግን ትንሣኤ ዘለክብር ይባላል፣ የክብር ትንሣኤ። ይህንን ሲለይ ነው ጌታችን ኢየሱስ ክርስቶስ መነሳትን ሁሉም ይነሳል፣ ሕይወትማ ሁሉም አላቸው፣ ዘላለማውያን ናቸው። ነገር ግን ለእውነተኞቹ በጎች ግን ሕይወት እጅግ እንዲበዛላቸው፣ በመንግሥተ ሰማያት ደስታ እንዲበዛላቸው፣ ጸጋ ክብር እንዲበዛላቸው፣ የዘላለም ሕይወትን ተጎናጽፈው የዘላለም ክብርን ወርሰው እንዲኖሩ መጣሁ አለ። ስለዚህ ያቺ የበጎች በረት የተባለችው ምንድን ነች ማለት ነው? መንግሥተ ሰማያት ነች። ቅድምም በትምህርት ወንድማችን ሲያነሳ ነበር። አሁን ያለነው በውጭ ተሰማርተን ከውስጥ ወጥተናል። ከቤተ ክርስቲያን ማህፀን ተወልደናል። በጥምቀት ወጥተናል። ወጥተን ተሰማርተናል። የተሰማራ ነው አሁን በዚህ ዓለም ውስጥ አሁን በጎቹንም እረኛው ሲያሰማራ፣ እንዲያውም በሌላ ክፍል ላይም ጌታችን ምን ብሏል? እንደ በጎች በተኩላዎች መካከል እልካችኋለሁ ነው ያለው። ስለዚህ የተኩላ ወዳለበት፣ የፀሐይ ቃጠሎ ወዳለበት፣ ብርድ ወዳለበት፣ መከራ ወዳለበት ወደዚህ ዓለም ይወጣሉ በጎቹ። ተሰማርተን ያለን ግን እረኛው መጥቻለሁ ብሏል። ሕይወት እንድታገኙ የዘላለም ሕይወትም እንዲበዛላችሁ መጥቻለሁ ብሏል። ስለዚህ ሁላችንንም ሰብስቦ ወደ መንግሥተ ሰማያት የሚያስገባን እውነተኛ እረኛ እሱ መሆኑን ጌታችን ኢየሱስ ክርስቶስ ያስተማረበት ክፍል ነው። የእሱ የሆኑትን ከእጁ ሊነጥቃቸው ማንም እንደማይችል የተናገረውም ለዚህ ነው። ከእጁ ማንም ሊነጥቃቸው አይችልም። ወደ መንግሥተ ሰማያት የሚገቡትን ከመንግሥተ ሰማያት ሊያወጣቸው የሚችል ማንም የለም። ሰይፍ ቢሆን አይለያቸውም፣ ከመንግሥተ ሰማያት አያስወጣቸውም። እሳትም ቢሆን አያወጣቸውም። በምድር ላይ ማንም ምንም ኃይል የለውም። እነዚህን እውነተኞቹን በጎች ከበጉ እረኛ ከእረኛው እቅፍ የሚለያቸው ማንም የለም። ለዚህ ነው ወደ ታች ዝቅ ብለን ቁጥር 27 ላይ ስንመለከት ያንን የተናገረው ጌታችን ኢየሱስ ክርስቶስ ማንም ከእጁ የሚነጥቀን የለም። እኛ የሱ ከሆንን መንግሥተ ሰማያትንም በእጃችን ከያዝን ወደ መንግሥተ ሰማያት የሚያገባንን በጎ ስራ ይዘን የሚጠበቅብንን ነገር ሁሉ ካደረግን ከመንግሥተ ሰማያት የሚያስወጣን አንዳች ምድራዊ ኃይል የለም። መልካም እረኛ አለ። መልካሙም እረኛ ወደዚህ ዓለም መጥቷል። የነቢያት ጩኸትም ምላሽ አግኝቷል። አሁን በማጠቃለያችን ማንሳት የሚገባን ትልቁ ጥያቄ ምንድን ነው? ከኛ ምንድን ነው የሚጠበቀው? ከኛ ምንድን ነው የሚጠበቀው? ሶስት ነገሮችን እናንሳ። መስማት፣ ከኔ ጋር በሉ። አንደኛ መስማት፣ ሁለተኛ መከተል፣ ሶስተኛ መሰብሰብ። መስማት፣ መከተል፣ መሰብሰብ። በወንጌሉ ላይ ሲነገሩ የነበሩት ቃሎች እነዚህ ናቸው። ስለዚህ ለማጠቃለያው ለእኛ የሚያስፈልጉን እነዚህ ናቸው። መስማት፣ መልካም እረኛ ነኝ ብሎ በመካከላችን ተገለጠ አይደል ጌታችን ኢየሱስ ክርስቶስ። ቅድምም እንደተናገረው በወንጌሉም ቅድም በማርቆስ ወንጌል ላይም እንዳየነው ባዝነን ጠፍተን ባየን ጊዜ ብዙ ነገር አስተማረን ጌታችን ኢየሱስ ክርስቶስ እንዳንጠፋ። አሁን ከኛ እኮ የሚጠበቀው መስማት ነው። መስማት፣ ቃሉን መስማት፣ እሺ ማለት፣ መታዘዝ። የሚደንቀው ነገር ግን ጌታችን ኢየሱስ ክርስቶስ ወንጌልን ዞሮ ባስተማረባቸው በመጀመሪያዎቹ 3 ዓመታት ውስጥ ከሰሙት ያልሰሙት ይበዙ ነበር። ያልሰሙት ይበዙ ነበር። የሰሙት እጅግ በጣም ጥቂቶች ነበሩ። ራሱ ባለቤቱ አሁን እኮ እኔ መድረክ ላይ ቆሜ የማስተምረው በእኔ ጌታ አድሮ ነው። ግን እዚህ ጋር ቆሞ የሚያስተምራችሁ የምታውቁት ሰው ነው። ኃጢአተኛ በደለኛ ሰው ነው አይደለም? ራሱ ባለቤቱ ጌታችን ኢየሱስ ክርስቶስ ግን ራሱ ተገልጦ ባስተማረባቸው በነዛ በ3 ዓመታት ውስጥ የሰማው ብዙ ሰው አልነበር። ይሄ ነው ችግራችን። ይሄ ነው እኮ ችግራችን። ጌታችን ኢየሱስ ክርስቶስ ባስተማረበት ወቅት ማን ሰማው ካልን ጥቂቶች። ለዚህ ነው መጨረሻ ላይ ወደ ሆሳዕና በዓል ሲሄድ ጌታችን ኢየሱስ ክርስቶስ ወደ መስቀል ሊሄድ ሲል እጅግ የሚያሳዝን ቃል ታያላችሁ በሉቃስ ወንጌል ምዕራፍ 19 ላይ የኢየሩሳሌምን ከተማ ዞር ብሎ ተመልክቶ አያትና አለቀሰላት ይላል። ምን አለላት? ለምንድን ነው ያለቀሰው ጌታ? ለምንድን ነው ያለቀሰላት? 3 ዓመት ሙሉ ተመላልሶ አስተማራት። 3 ዓመት ሙሉ ሊያውም እንዲህ በድብቅ ሳይሆን በግልጽ በምሳሌ በሚረዳ ነገር በሚገባቸው ነገር ሁሉ አስተማረ። የሚሰማ ሰው ግን አልነበረም። የማቴዎስ ወንጌል ምዕራፍ 23ን ስትመለከቱ የመጨረሻው ቁጥር ላይ ቁጥር 27 አካባቢ ላይ ዶሮ ጫጩቶቿን በክንፎቿ ልትሰበስብ እንደምትሻ እኔም ልሰበስባችሁ እጅግ ወደድኩ ይላል። ቅድም ያነሳነውን አንድ ቤተሰብ የሚለውን ታስተውሉታላችሁ በዚህ ቃል ውስጥ። እናንተ ግን እምቢ አላችሁ፣ እምቢ አላችሁ። ያቺ የኢየሩሳሌም ከተማ ጌታችን ኢየሱስ ክርስቶስን አስለቅሳለች። እንባውን አውጥቶ አልቅሶላታል። ለምን ካልን ስላልሰማች፣ ስላልሰማች። እውነተኛ እረኛ እርሱ ተገለጠ፣ የሕይወትን መንገድ ተናገረ፣ አስተማረ። የሚሰማ ሰው ግን አልነበረም። የሚሰማ ሰው ግን አልነበረም። እኔ አሁን ይህንን ሳነሳ እንደው ለእያንዳንዳችን ጥያቄ እንዲሆነን ስንቶቻችንን ዛሬስ ጌታን የምናሳዝነው? አሁን የኢየሩሳሌምን ከተማ በዛ ጊዜ የነበሩትን ሰዎች ለመውቀስ ነው እንዲህ የምናነሳው። በእኛስ በስንቶቻችን ጌታ አዝኖብን አልቅሶብን ይሆን? አለቀሰላት ነው የሚለው። ልሰበስባችሁ ስንት ጊዜ ፈለግኩ፣ እናንተ ግን እምቢ እያላችሁ ተበተናችሁ እያለ የሚወቅሰን ስንቶቻችን እንሆን? ብዙ ጊዜ ምሕረት አገኘን፣ ብዙ ጊዜ ይቅር ተባለ፣ ብዙ ጊዜ የመዳን እድል ተሰጠ፣ ብዙ ጊዜ እግዚአብሔር በአንድም በሌላ መንገድ ነገረ፣ እምቢ አለ፣ እምቢ አለ። ለእውነተኛው እረኛ እምቢ የምትል ነፍስ ፍጻሜዋ ምን ይሆን? ክርስቲያኖች፣ ከክርስቶስ በላይ ማን መልካም እረኛ ሊሆነን ነው ክርስቶስን እምቢ የምንለው? ስለዚህ ለነፍሳችን የሚቀርበውን ጥያቄ ጊዜ ሳንሰጥ እሺ ማለት ያስፈልጋል። ንስሐ ግቡ እሺ፣ ስጋውና ደሙ ተቀበሉ እሺ፣ በጎ ስሩ እሺ፣ የክርስቶስን ድምፁን እንስማ፣ የተቸገሩትን እርዱ፣ በእነሱ ውስጥ እኔን ታገኙኛላችሁ እሺ፣ በእምነት ጸንታችሁ ኑሩ እሺ። ይሄ ነው እኮ የታዘዝነው ይሄን። ስለዚህ የክርስቶስን ድምፅ መስማት፣ የክርስቶስን ድምፅ መስማት። ሁለተኛ ድምፁን ሰምቶ መከተል፣ መከተል። ዛሬ በቅዳሴው መካከል ሁለተኛው ዲያቆን ያነበበልን መልእክት እንዲህ የሚል ነው። የቅዱስ ጴጥሮስ መልእክት መጀመሪያው መልእክት ምዕራፍ 2 ቁጥር 21 ጀምሮ የተጠራችሁለት ለዚህ ነውና ይላል። ክርስቶስም ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራ ተቀብሏልና ይላል። ቃሉን ልብ ብላችሁ ስሙት። ክርስቶስ ደግሞ ምኑን እንድትከተሉ? ምኑን እንድትከተሉ? ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራ ተቀብሏልና። አሁን በእውነተኛው እረኛ ትምህርት ውስጥ አንዱ የምናየው ከኛ የሚጠበቀው ነገር ምንድነው ካለ መከተል። ማንን ነው የምንከተለው? እረኛውን። ቅድም በእስራኤላውያን የበግ አጠባበቅ አሁንም ማየት ትችላላችሁ። እናንተም እንግዲህ ያው ኢንተርኔቱ ላይ ሁሉም ነገር ስላለ አገሩ ድረስ መሄድ ስለማይጠበቅብን እረኞቹ በጎቹን የሚመሩት እንደኛ ሀገር አይደለም። እረኛው ከፊት ይሄዳል፣ ከፊት ይሄዳል እና እያንጎራጎረ ድምጽ እያወጣ ከፊት ከፊታቸው ይሄዳል። በጎቹ ድምጹን እየሰሙ ከኋላ ይከተሉታል፣ ከኋላ ይከተሉታል። ስለዚህ ጌታችን ኢየሱስ ክርስቶስ በዚህ ምሳሌ ነው፣ በሀገሩ ባህል ነው የሚናገረው። ጌታችን ኢየሱስ ክርስቶስ ከፊት ከፊት እየሄደ ያሰማን ድምጽ አለ፣ ወንጌል ነች። ያንን ድምፁን እየሰማን እሱን እየተከተልነው እንሄዳለን። እሱ ሁሉን ድል አድርጎ በራእየ ዮሐንስ ምዕራፍ 3 ላይ እንደተገለጠው ድል አድርጎ በአባቱ ቀኝ በክብር ተቀምጧል። የእሱን ድምጽ እየተከተልን ከሄድን እኛም ድል አድራጊዎች ሆነን ከእሱ ጋር በክብር እንቀመጣለን። እሱን መከተል።
ስለዚህ ቅዱስ ጴጥሮስም ምሳሌውን ትቶላችሁ ፍለጋውን እንድትከተሉ እርሱ ከፊት ከፊታችሁ ሄዷል። ስለዚህ የተጠራችሁት ለዚህ ነው፣ ክርስቶስን እንድትከተሉ ነው ብሎ ያስተምረናል። ቁጥር 22 ላይ እንደዚህ ይላል። ክርስቶስን መከተል ምን እንደሆነ ልብ ብላችሁ ስሙት። እርሱ ኃጢአትን አላደረገም። ከኔ ጋር ናችሁ? እየጨረስን ነው። እርሱ ምን አላደረገም? አሁን ችግር ሊመጣ እኮ ነው። ክርስቶስን መከተል ነው አይደለም እየተነጋገረን ያለ ነው። እውነተኛውን እረኛ መከተል። እርሱ ኃጢአትን አላደረገም፣ ተንኮልም በአፉ አልተገኘበትም። ሲሰድቡት መልሶ አልተሳደበም፣ መከራንም ሲቀበል አልዛተም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ ይላል። ይህንን ምሳሌ ነው እንድንከተል ቤተ ክርስቲያን እያስተማረች ያለችው። አብረን እንበለው ቃሉን። እርሱም ኃጢአት አላደረገም፣ ተንኮልም በአፉ አልተገኘበትም፣ ሲሰድቡት መልሶ አልተሳደበም፣ መከራንም ሲቀበል አልዛተም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። ይሄ ነው እውነተኛ በግነት። ኃጢአት አላደረገም፣ እኛም ኃጢአት ማድረግ የለብን። አልበደለም፣ በእኛም በደል ተንኮል ሊገኝብን አይገባም። ሲሰድቡት መልሶ አልተሳደበም፣ እኛም ክፉን በክፉ መቃወም የለብን። የክርስቶስ በጎች ስለሆነ መከራውን በትዕግስት ተቀብሏል፣ በትዕግስት እንቀበላለን። ራሳችንን በጽድቅ ለሚፈርደው ለእግዚአብሔር ሁል ጊዜ አሳልፈን እንሰጣለን። እውነተኛ በግነት ይሄ ነው። ይቀጥልና ምን ይላል? እንዲያውም ዛሬ መድኃኔዓለም ጌታችን ኢየሱስ ክርስቶስ ራሱን ቤዛ አድርጎ በመስቀል ላይ የተሰቀለበትንም ወርሃዊ በዓል የምናስብበት ዕለት ነው። በዚህ ክፍል ላይም ቅዱስ ጴጥሮስ እንደዚህ ይላል፣ ለኃጢአት ሞተን ይላል ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ ይላል። ይህንንም ቃል አብረን እንበለው። ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ። ጌታችን ኢየሱስ ክርስቶስ እንዲህ እርቃኑን በመስቀል ላይ እንደ ብራና ተወጥሮ ተሰቅሎ የዋለው የኔና የእናንተን ኃጢአት ተሸክሞ ነው። ስለዚህ ጌታችን ኢየሱስ ክርስቶስ እንዲህ ስለ ሁላችንም ኃጢአት በመስቀል ላይ ከተሰቀለ ከእንግዲህ በኋላ በክርስቶስ አምናለሁ የሚል፣ በስሙ የሚያምን፣ ከጎኑ በወጣው ውሃም የተጠመቀ ክርስቲያን ሁሉ ለኃጢአት ሞቶ ለጽድቅ መኖር አለበት። ለጽድቅ መኖር አለበት። በኃጢአት ሕይወት ያለን አሁን ኃጢአታችንን በንስሐ ገለን ለጽድቅ መኖር መጀመር አለብን። ለጽድቅ መኖር፣ አዲስ ሕይወት መኖር መጀመር አለብን። እርሱ ስለ ሁላችን ኃጢአት በእንጨት ላይ ተሰቅሏል። በመገረፉ ቁስልም ተፈወሳችሁ ይላል። እንደ በጎች ትቅበዘበዙ ነበርና አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል። ጌታችን ኢየሱስ ክርስቶስ የሰበሰበን እንዲህ መከራ ተቀብሎ ነው። ጀርባውን ለግርፋት ሰጥቶ ነው። እጅና እግሮቹን ለችንካር ሰጥቶ ነው። በመስቀል ላይ ተሰቅሎ ነው የሰበሰበ። ሕዝብና አሕዛብን አንድ ያደረገው፣ የተለያዩትን አንድ ያደረገው፣ በላይና በሰማይ ያለነውን መላእክትንና ሰዎችን ያስታረቀው በደሙ በመስቀል ላይ ተሰቅሎ ነው። ስለዚህ ጌታችን የኢየሱስ ክርስቶስ እረኝነት እንዲያውም የተገለጠው በምንድን ላይ ነው ካለ በመስቀል ላይ። እረኝነቱ በመስቀል ላይ ተገለጠ። ምክንያቱም እውነተኛ እረኛ ስለ በጎቹ ቤዛ አድርጎ ራሱን አሳልፎ ይሰጣልና። ሶስተኛ ያልነው መሰብሰብ ነው ያልነው፣ ወይም ከመንጋው አለመለየት። ከኛ የሚጠበቀው ይሄ ነው። ቤተ ክርስቲያን መምጣት ያለባችሁ ለዚህ ነው። መምጣት ያለብን ለዚህ ነው። ለምን ከመንጋው መለየት የለብንም። አሁን ብዙ ክርስቲያኖች እንደው ቤተ ክርስቲያን እኔ ሲሄድ እንዲህ እንዲህ ያሉት ነገሮች አይስማሙኝም፣ እንዲህ እንዲህ ያለ ነገር እሰማለሁ፣ እነ አባ ገሌ እነ ቀሲስ ገሌ እንዲህ ያደርጋሉ፣ እንደው ቤተ ክርስቲያን ከሚሄድ ቤቴ ቁጭ ብዬ ብጸልይ እግዚአብሔር አይሰማኝም ወይ ይላሉ። ይሰማል እግዚአብሔር? እንዲህ ያለውን ጸሎት አይሰማም። ቤትም ቦታ ሆነን የምንጸልየው ሳናቋርጥ መጸለይ ስላለብን ነው። ሳታቋርጡ ጸልዩ ስለተባለ እንጂ በቤተ ክርስቲያን የሚጸለይን ጸሎት በቤት ከምንጸልየው ጸሎት ጋር ማነጻጸር ትልቅ ስንፍና ነው። እግዚአብሔር ዓይኖቼም ልቤም ተገልጠው በዛ የሚቀርበውን ጸሎት እቀበላለሁ እሰማለሁ እያለ እየተናገረ በቤት የምጸልየው ጸሎት በቤተ ክርስቲያን ከሚጸልየው ጸሎት ጋር እኩል ነው ማለት ይሄ ትዕቢትም። የአንድነት የህብረት ጸሎትን እግዚአብሔር ወዶ ይቀበላል፣ ግዳጅም ይፈጽማል። ደግሞም መንጋ ስለሆንን አንተ ታናሽ መንጋ አትፍራ፣ እግዚአብሔር አባታችሁ የሰማይ አባታችሁ መንግስቱን ሊሰጣችሁ ወዷልና ብሎ ጌታችንም ተናግሯል። መንጋ ተብለናል። መንጋ አንድ ላይ የሚሰበሰብ ማለት ነው፣ የማይለያይ ማለት ነው። ለጠላትም የሚመቸው ከመንጋው የተለየ በግ ነው። ወደኋላ የቀረ ከመንጋው ተለይቶ ብቻውን የሆነ ለጠላት ይመቻል፣ ለነጣቂ ይመቻል። ብዙዎችም ተነጥቀው ከእግዚአብሔር የተለዩት እንዲህ ባለ ሰንካላ ምክንያት ነው። ስለዚህ አንድነታችንን አጠንክረን እንያዝ። ወደ ቤተ ክርስቲያን መጥተን እናገልግል፣ እንስራ። በጋራ ሆነን ቤተ ክርስቲያንን እናበልጽግ፣ እናሳድግ። ቤተ ክርስቲያናችን መንጋ ሆነን የምንሰበሰብባት ነች። መበተን የለብን። አንድ ሆነን መሰብሰብ አለብን። ስለዚህ አምላካችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ የነፍሳችን እውነተኛ እረኛ ነው። እኛም ለእርሱ መልካም በጎች እንድንሆን አምላካችን እግዚአብሔር ይፍቀድልን። የዘላለም ሕይወትን እንዲያገኙ ያም ሕይወት እንዲበዛላቸው እረኛ ሆኜ ወደ ዓለም መጥቻለሁ ያለው ጌታችን ኢየሱስ ክርስቶስ መንገዱን ተከትለን የሚያወርሰንን የዘላለም ሕይወት እንድናገኝ ለሁላችንም ይፍቀድልን። ወስብሐት ለእግዚአብሔር።
ትምህርቱ ላስተማሩ ለመምህራችን ለቀሲስ ኢዩኤል ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። ከዚህም በላይ የሚያገለግሉበትን እድሜና ጤና እግዚአብሔር አምላክ ያድልልን። በቀጣይ።